ቤተ ክርስቲያን ሰሚ ያጣው የሰላም ጥሪዋን ማስተጋባቷን ቀጥላለች። መከፈል በሌለበት አንድነት በደንብ በተመሰረተችው ቅድስት ቤተ ክርስቲያን መሰረቷን የሚያናጋ ይልቁንም ፖለቲካዊ አጀንዳ አዝሎ የሚንቀሳቀስ ምድራዊ ሀሳብ ትከሻዋን አጉብጦታል። የሚያናውጽ ማዕበልም መርከቢቷን በብዙ እያናወጸው ይገኛል። ታዲያ ሳትቦዝን ዛሬም ለይቅርታና ለፍቅር በሮቿን ከፍታለች። መስራቿ ኢየሱስ ክርስቶስ ሊያርዱት ለፈለጉት አንገቱን የሰጠ፣ ሰላማቸው ለጠፋባቸው ሰላም ቢሰጣቸው ሁከትን ደግሰው ሰይፍን መዘው እንደተቀበሉት ዛሬም ቤተ ክርስቲያንን የሚያሳድድ ምድራዊ ሀሳብ በርትቶባታል። በቆብ ተጠልሎ መነኩሴ መስሎ ጋኔናዊ ሀሳብ ማንጸባረቅ፣ በየሚዲያው ተገኝቶ ምእመናንን ማናወጥ፣ ተሳድቦ ለተሳዳቢዎች መስጠት፣ በፖለቲካ ሽፋን ያለ ልምዳቸው ያልተገፈፈ እነሆ ቤተ ክርስቲያንን ለሁለት ለመክፈል እየተራራጡ ይገኛሉ። ይህም ቢሆን ተው ልጆቼ ኑ ባንድ እንሁን፣ ክርስቶስ የመሰረታት አንዲት ቤተ ክርስቲያን ባለመከፈል እናገልግል በማለት ቤተ ክርስቲያን ጥሪዋን ታስተላልፋለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ያስተላለፈውን ጥሪ ተግባራዊ ለማድረግ በየደረጃው ሁሉም የመንበረ ፓትርያርክ ጠቅላይ ቤተ ክህነት አገልጋዮች በሙሉ መንፈሳዊ ጥሪ እያደረጉ ይገኛሉ። አሁንም ጥሪያችንን እያስተላለፍን ነው። ልንመለከተው የሚገባን ወቅቱን ሳይሆን ልንመለከተው የሚገባን ኃላፊውንና ጊዜያዊውን ነገር ሳይሆን የመጨረሻውንና ክብር የምንወርስበትን ከመጀመሪያም የተጠራንለትን ቃለ መሐላም የፈጸምንለትን ተመልክተን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀና ስንል ሁሉንም ነገር ማድረግ እንችላለንና ዛሬም እነሆ ቤተ ክርስቲያንን በመወከል ቤተ ክርስቲያኒቷ ልታስተላልፈው የሚገባትን መልእክት እንዳንድ ተላላኪ በቅደም ተከተል አቀርባለሁኝና በልክ ሳይሆን በፍቅር በትህትና እንድታዳምጡኝ ይህንን እመልሳለሁ ለዚህ መልስ በሚል ሳይሆን ለአንዲት ቅድስት ቤተ ክርስቲያን ሁላችንም ኃላፊነታችንን ለመወጣት እዝነ ልቡናችሁ እንዲከፈት አደራ በማለት መልእክቴን አስተላልፋለሁ። ኢሳይያስ በትንቢቱ እንዲህ ይላል፣ ስማ ሰማይ ወአጽምዒ ምድር እስመ እግዚአብሔር ነበበ ከመዝ ወይቤ ውሉደ ወለድኩ ወአልሐቁ እሙንቱሰ አለውኒ። ሰማይ ስማ ምድርም አድምጪ፣ እግዚአብሔር እንዲህ ብሎ ተናግሯልና። ልጆች ወለድኩ አሳደግኩም፣ እነርሱም አመጹብኝ ካዱኝ ይላል ኢሳይያስ ምዕራፍ 1 ቁጥር 3 ላይ። ሁላችንም ለዚች ቅድስት ቤተ ክርስቲያን የተጠራንና በቅድስት ቤተ ክርስቲያን የተወለድን ይህንን መልእክት ልብ ብለን ልንሰማውና ለተግባሩ ሁላችንም ልንነሳ አምላካዊ ቃሉ ያስገድደናል። ኢሳይያስ ይህንን ቃል ሲናገር ትንቢት የተነገረላቸው ዘመን የተቆጠረላቸው ብዙዎቹ ለመቀበል ፈቃደኞች ባለመሆናቸው፣ ልጆች ሲባሉ ራሳቸውን ባዕዳን በማድረጋቸው፣ ሲያቀርባቸው በመራቃቸው ሰማይን ስማ ብሏል። በሰማይ ያላችሁ መላእክቱም ምስክር ሁኑ፣ በምድርም ያላችሁ ደቂቀ አዳም እንደዚሁ ስሙ ነው። ስለዚህ በሰማይ ያሉ መላእክት በምድር ያሉ ደቂቀ አዳም በሙሉ እንዲመሰክሩ እንዲሰሙ ይህንን ትንቢት ተናግሯል። ዛሬም በሰማይ ያሉ መላእክት ሰምተው እንዳይታዘቡን፣ በምድር ያሉ ደቂቀ አዳም በሙሉ ምስክሮች እንዳይሆኑብንም፣ በታሪክም አላስፈላጊ ስራ ሰርተን አላስፈላጊ ታሪክ እንዳይተረክብን ልንሰማ ግድ ይለናል። ይህንን መልእክት በዝርዝር ለማሳየት በመጀመሪያ ለብፁዓን አበው ሊቃነ ጳጳሳት በምድረ ትግራይ ለምትገኙ በዚህ ቃል መሰረት የእግዚአብሔርን ቃል ተርጓሚዎች ናችሁና ሲተረጉሙ ይደረግሙ እንዲሉ አይነት ሳይሆን በትክክል ቃል በቃል በመተርጎም ችግሩን ለመፍታት እንድትነሱ ቅዱስ ሲኖዶስ ጥሪውን አስተላልፏል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ ጥሪውን አስተላልፏል። ዛሬም ጥሪያችንን እናስተላልፋለን።
በነፍስ የሚያስጠይቅ ኃላፊነትን በመዘንጋት ክርስቶስን የመምሰል ሕይወት ሳይሆን በፖለቲካ የተጠመቀ ምድራዊ ሐሳብ ምዕመናንን አሳዝኗል። ቤተ ክርስቲያንን ሐዋርያዊ ጠባይዋን እንዳትከተል በምድር የተወሰነ በጦር የተደገነ ያልወደደችውን በጎቿን እንደ ቅጠል የሚረግፉ በጎቿን ለመጠበቅ ስትል እንግዳ ነገር ተቀብላለች። ክስተቱም እነሆ ተከስቷል። ይህ ሁሉ ቢሆንም አመፀኛው በአመፁ ይቀጥል፣ ክርስቶስ ሲመጣ ለእያንዳንዱ ዋጋው ይከፍለዋል በሚል ሳይመጣ በይቅርታና የይቅርታና የሰላም ጥሪዋን አቀረበች፣ እያቀረበች ትገኛለች። ታዲያ ቤተ ክርስቲያን ምድራዊ ሐሳብ ተሰብስቦ ለክርስቶስ ፍቅር ይገዛ ይሆን ወይስ ቤተ ክርስቲያን በፌዴራል መንግስት መካከል የተፈጠረውን ቅራኔ በሰላም እንዲፈታ ታቦት ይዛ የጠየቀች፣ መስቀል ይዛ የተማጸነች ብትሆንም ደም በሚፈስበት ቦታ ሄዳችሁ አስታርቁ በሚል መስጊድ እንደገባ ውሻ አባቶች ለክብራቸው ሳይጨነቁ ለሰማያዊ ክብረት ሳይጠነቀቁ እምነትን በሚከተል ሳይሆን በምድራዊ ሐሳብ ዛሬ አባቶችን አሳዶ አባቶች ጋኔንን እንደመረጡ አስመስሎ ንጹሕን ማህበረሰብ ለመክፈል በሌሎችም እምነቶች ሚዛናዊ ፍርድ እንዳይኖር እንቅስቃሴዎች ተጀምረዋል። ቤተ ክርስቲያን ዝምታዋን ሰብራ እነሆ ያደረገችውን የሄደችውን ርቀት ትገልጻለች።
በየጊዜው የሚተላለፉ መልእክቶችን የሚነገሩትን ከብፁዓን አባቶቻችን እየሰማን ነው። ለእያንዳንዱ መልስ መስጠትም ችግር አልነበረውም። ግን ከሁሉም በላይ ፍቅር ስለሚበልጥ ሁሉንም በትዕግስት ማለፍ ስለሚገባ ወደ ነፍሳችን ተመልሰን ሁላችንም በቃለ መሐላ ራሳችንን ያወገዝንበትን እያስታወስን አንዲት ቅድስት ርትዕት የሆነችውን ሐዋርያዊት ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ለመጠበቅ እንትጋ። ችግሮችን በሰላም መድረክ ቁጭ ብለን እንነጋገር። ጥፋተኛም ይቅርታ ይጠይቅ፣ በደለኛም ይቅርታ ይጠይቅ፣ የበደለም ይካስ እያለች ነው ያለችው ቅድስት ቤተ ክርስቲያን። አንዱ እናንተ በምታስተላልፉት መልእክት መሰረት አድርገን እዚህ ማስተላለፍ ጠፍቶብን አይደለም። አንድ ጥያቄ ብቻ ልጠይቃችሁ ብፁዓን አበው ሊቃነ ጳጳሳት፣ ነገ የሚታሰር አንደበት አለንና ነገ በእግዚአብሔር ፊትም እንቆማለንና እውነትን እውነት ሐሰትን ሐሰት ብላችሁ መልስ እንድትሰጡኝ በዚሁ አጋጣሚ ጥያቄን እንዳቀርብ ተገደድኩኝ። በትግራይና በፌዴራል መንግስት፣ በትግራይና ከአማራ ጋር ባለው አለመግባባት ችግሮችን ለመፍታት በምልዓተ ጉባኤ በቅዱስ ሲኖዶስ ፊት እናንተም ባላችሁበት ይህ ችግር በዚህ ሊቀጥል አይገባውም፣ ችግር ከመፈጠሩ በፊት የሰላም ኮሚቴ ይቋቋም ብሎ ቅዱስ ሲኖዶስ ጩኋል አልጩኸም? እናንተስ የዚያ ጊዜ ምን ትሉ ነበረ? በመጨረሻም ቅዱስ ሲኖዶስ ጉዳዩን ተመልክቶ ችግሩን ለመፍታት በትግራይና በፌዴራል፣ አሁንም ደግሜ ነው ቃሉን የምናገረው፣ በአማራና በትግራይ ያሉት ችግሮች እንዲፈቱ እንደ ጥንቱ እንደ ጠዋቱ እንደ አባቶቻችን ታቦት ይዘን መስቀል ይዘን ሕዝባችንን እናገናኝ፣ የፌዴራሉን መንግስት ከክልሉ መንግስቱ ጋር እናገናኝ፣ ዝም ብለን ማየት የለብንም ብሎ ቅዱስ ሲኖዶስ ሲጮህ ምንድን ነበር ያላችሁ አባቶች? እስኪ አስታውሱት። ስናገረው አፍራለሁ። አንዳንድ ጊዜ ግን እውነት ካልተነገረ ደግሞ እንዲሁ ዝም ብሎ መና ሆኖ ውሸት ሆኖ ይቀራልና እንድናገር ተገደድኩኝ። ደም የሚፈስበት ቦታ ላይ ሂዳችሁ አስታርቁ፣ ትግራይ ለምን ሰላም ሆነ ነው ወይ ይህንን የምትሉ አላላችሁንም? ምን ነው ቤተ ክርስቲያን ዝም አለች አላችሁ? ምን ነው ቤተ ክርስቲያን ምንም እንዳልተናገረች ደግማችሁ ደጋግማችሁ ተናገራችሁ? ያውም ከብፁዓን አበው ሊቃነ ጳጳሳት። ስህተትን ለማረም ስህተት መደገም የለበትም። አዎ ቅዱስ ሲኖዶስ ዛሬም ጉዳዩን አይቶ ችግሩን ለመፍታት ይቅርታ የሚለውን ጥያቄም አቅርቧል፣ ነገም ያቀርባል በሚገባው በመልኩ። በአንጻሩ ደግሞ የሰራው ያደረገው ነገር ሊቀበር አይገባውም፣ ሊነገርለት ይገባል። ስለዚህ በዚህ ጥፋት ከሆነ እናንተም እኛም የጋራ ተወቃሾች እንሆናለን እንጂ እናንተ ንጹሐን፣ ቅዱስ ሲኖዶስ ተወቃሽ የሚያደርገው አንዳችም ነገር የለም። እውነታውን እውነት ማለት በተለይ ከኛ የመጨረሻው ተላላኪዎች ከሆነው ሳይገባን የከበርነው የቅድስት ቤተ ክርስቲያን ተጠሪዎች ይሆን በሙሉ ደፍረን ልንናገር ግድ ስለሚል፣ ከዚያም በላይ አሁንም በዚህ ያላችሁ በትግራይ ያላችሁ ብፁዓን አበው ሊቃነ ጳጳሳት ይልቁንም ከኔ ጋራ ችግሩ እንዳይፈጠር በየክልላችን ካሉት መንግስታት ፈቃድ አውጥተን ወደ ፖለቲካ እንዳይመነዘርብን ህዝብን ከህዝብ እናገናኝ። ሁሉም ህዝብ ጦም አዳሪ ነው። ከውሃ ጥም ያልተላቀቀ ነው። በባዶ እግሩ መከራ የሚያይ አርሶ አደር ነው፣ አርብቶ አደር ነው። ፖለቲካውን ለባለ ፖለቲካዎች ትተን እኛ ግን ሰላም እንፍጠር ብለን ደንብ ቀርጸን ደንብ አውጥተን ያንን እንድንናበብ በመካከላችን ባሉት ሰዎች ተገናኝተን እንደ አማራ ክልል ከአማራ መንግስት ፈቃድ አውጥተን ፈቃዱንም ኮፒ ልከንላችሁ ለሰላም አልተሰማራንም ነበርን? ጥረት አላደረግንም ነበርን? ምን ነው ያ እውነታ ተቀበረና የሌለ ፈጠራ ተጀመረ? ስለዚህ ለኛ በስሙ ለከበር ነው፣ ለሐዋርያነት ለተጠራ ነው፣ በሐዋርያት እግር ለተተካ ነው ፈጽሞ አስፈላጊ አይደለምና በጊዜያዊ ትኩሳት እየተተኮስን እየተሳብን በጊዜያዊ ሙቀት ራሳችንን ከፍ ከፍ እያደረግን ቅድስት ቤተ ክርስቲያንን እንድትፈርስ አስተዋጽኦ ማድረጉ ተገቢ ስላልሆነ ዛሬም ለሰላም ዛሬም ለአንድነት መድረኩ ይመቻች፣ ችግሩ ይፈታ፣ እንወቃቀስ፣ እንነጋገር። አንዲት ቅድስት ቤተ ክርስቲያን ናትና የተረከብነው አንዲቷን ቅድስት ቤተ ክርስቲያን ለነገው ትውልድ ለማስተላለፍ እንትጋ መልእክቴ ነው በቤተ ክርስቲያኒቷ ስም።
ግዴለም ቤተ ክርስቲያንን ለማፍረስ አንጣደፍ፣ የሰላም ጥሪውን ተቀበሉ እንጂ። ምነው ጦር ይዘው የተማዘዙ አሁን ላይ በፍቅር እየኖሩ ቤተ ክርስቲያንን እንመራለን የምንል መስቀል የጨበጥን እናስታርቃለን የምንል የክርስቶስ ምሳሌ የሆንን ካህናት ክርስቶስ ያድርብናል የምንል ሰውነታችን ምን ይል ይሆን? ቤተ ክርስቲያን አንዲት ሆና እያለች ጦር የተማዘዙ በሰላም ሲኖሩ እንደምን አቃተን በማለት ብፁዕነታቸው ይቀጥላሉ።
በዚህ በሰላሙ መድረክ በአንድነቱ ጉዳይ አትራፊዎች የምንሆነው ሁላችንም እንጂ አንድ ወገን አይደለም። በእግዚአብሔርም ፊት ሞገስ የምናገኘው ሁላችንም እንጂ ሌላው አይደለም። ተጠቃሚነትም የጋራ እንጂ የግል አይደለም። ስለዚህ ቤተ ክርስቲያን አንዲት ናት፣ ሐዋርያዊት ናት፣ አንድ መንበር ነው ያላት፣ አንድ ቅዱስ ሲኖዶስ ነው ያላት። በዚህ ደግሞ በቃለ መሐላ አጽንተን እሷኑ ቤተ ክርስቲያኒቷን ልንጠብቅ ነውና ቃል የገባን በተለያዩ ነገሮች እንደ ምክንያት የቀረበው ነገርማ ከሆነ ምክንያቱን እኮ መንግስት አጥፍቶ ሰላም መስርቶ ሰላሙን አውጆ ብሔራዊ ሰላም እርቅ ተፈጽሞ በአንድነት እየኖሩ ነው። ጦር የተማዘዙ በፖለቲካው ዓለም እሰጥ አገባ የገቡ ብዙና ብዙ የተባባሉት ጥሩ ምሳሌና አርአያ ሆነውን ሲታረቁ፣ በአንድነት ሲኖሩ፣ በአንድነት ለመስራት ሲተጉ፣ ሲሸላለሙ፣ በአንድነት ሲበሉ ሲጠጡ አስታራቂዋ ቤተ ክርስቲያን ለአስታራቂነት የተመረጥንና የተጠራን አባቶች ግን አንታረቅም፣ አንደራደርም፣ አናደርገውም እየተባሉ በየጊዜያቱ የሚተላለፉት መልእክቶች እንደ ታሪክ ታሪክ የለሽ መሆንን ያመጣል፣ እንደ ወቀሳም ያስወቅሳል፣ እንደ እግዚአብሔር ደግሞ የመጨረሻውን ፍርድ ስለሚያሰጥ ስለሚያመጣ ከወዲሁ ራሳችንን በንስሐ ለንስሐ አዘጋጅተን ወደ እግዚአብሔር እንድንቀርብ አደራ ነው የምለው። አለበለዚያ ዛሬም ምድሪቱ የሊቃነ ጳጳሳቱን ነገር ተመልከቱ ትላለች። ሰማይም ሰማይ ሆይ እንደ ኢሳይያስ የሊቃነ ጳጳሳቱን ነገር መስክሪ ትላለች። ሁሉም እንዳይመሰክሩብን፣ ሁሉም ልንናገረው የማይገባንን ነገር እየተናገርን እንዳይሰሙን ከእግዚአብሔር ለይተናቸው ተወቃሾችም ተጠቃሾችም የደሙም ካሳዎች እንዳንሆን ሁላችንም ወደ ነፍሳችን እንድንመለስ በቅድስት ቤተ ክርስቲያን ስም ለሰላምና ለአንድነት ዛሬም አልመሸምና በአንድ ላይ እንነጋገር፣ በአንድ ላይ እንወያይ። አንዲት ቅድስት ቤተ ክርስቲያንን ለማሻገር የተረከብናትን ይህ ጎደላት ሳይባል ለማስረከብ እንትጋ ነው።
በክልል ትግራይ ተፈጠረ ለተባለው ችግር ሕገወጥ ኤጲስቆጶሳት ሹመት ወይስ ሰላም? በዘር መጠላለፍ ወይስ አንድ ሆኖ በአንድነት በመምከር ለችግሮቻችን መፍትሄ ማበጀት? ይህ የአባቶች ጠባይ አይደለምና ወደ ልባችን እንመለስ። የብፁዕነታቸው ተማጽኖ ይቀጥላል።
በምድረ ትግራይ ያለውን ችግር የብፁዓን ሊቃነ ጳጳሳት ችግር መፍቻ ተብሎ የቀረበው ችግር አይፈታም። ኤጲስቆጶሳት ከሕግ ውጭ መሾሙ አይደለም ችግሩን የሚፈታው። መሾም ካለባቸው በአንዲት ቅድስት ቤተ ክርስቲያን ትናንትና በኦሮሚያ ላይ የተፈጸመውን ትምህርት ሰጪ ነገር ተመልክተን በዚያው መልኩ መነጋገር እንጂ ከሾሙ በኋላ መደራደር፣ ነገሮችን ካደረጉ በኋላ ወደኋላ ተመለሱ ማለት ተገቢም ስላልሆነ ለእንዲህ አይነቱም እጅን መዘርጋት መልካም ስላልሆነ ወደ ነፍሳችን እንመለስ መልእክቴ ነው።
ለበጎቹ የሚሞት እረኛ በጠፋበት ዘመን እረኛው ለበጎች ሲሞት የታየበት አስደናቂ የክርስትና ሰንሰለት በኢትዮጵያ ምድር ታይቷል። ቤተ ክርስቲያን ጥቁር ስትለብስ ጥቁር በለበሰ ልብ እነሆ ክብራችን ላንተ ይገደድ፣ ሞገሳችን ላንተ ይሁን። በአባቶች መካከል መከፋፈል ቢኖር በደምህ የገዛህን በጎች የምንከተል አንተን ነው። ዓይኖቻችን ዘወትር አንተን ያያሉ። የትናንት በትጋታቸው ያሉ ዛሬም በቤተ ክርስቲያን ውስጥ የአባቶቻችንን ክብር ለማስቀጠል የሚተጉ መንፈስን ለሚመራት ለቅድስት ቤትህ እንገዛለን፣ እኛ ሞተን ስምህ ከፍ ይላል በማለት ለክብሯ የተጠነቀቃችሁ ምዕመናን ዛሬም በአባቶች መካከል ልዩነት የሚፈጥር ሰይጣን ሲገባ በጸሎታችሁ ትጉ፣ ለአንድነቷ ተማጸኑ። ሌላኛው የብፁዕነታቸው ተማጽኖ ነው።
ኦርቶዶክሳውያን በሙሉ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በሙሉ፣ ለእናቶችም፣ ለአባቶችም፣ ለእህቶችም፣ ለወንድሞችም ከዚህ ቀደም በነበረው በኦሮሚያ ስም በተፈጸመው ድርጊት ሁላችሁም ያደረጋችሁትን ነገር ዛሬ ደግሜ መናገር አልፈልግም። ለቅድስት ቤተ ክርስቲያን ራሳችሁን ሰጥታችኋል። ጸዋትወ መከራ ተቀብላችኋል። ከልም ለብሳችኋል። ሐዘናችሁንም ብሶታችሁንም ለእግዚአብሔር ነግራችኋል። እንባችሁንም ረጭታችኋል። እንባችሁም ፍሬያማ ሆኖ ውጤታማም ሆኖ ቢያንስ አንዲት ቅድስት ቤተ ክርስቲያን የሚለው ሉዓላዊነቷ ተጠብቆ ሂደናል።
ምናልባት ሊቃውንቱም ምዕመናንም የምትጠይቋቸው ጥያቄዎች እንዳሉ ይታወቃል። ያንን ባለፈው የበዓለ ሲመቱ ዕለት ምክንያቴን ዘርዝሬ አቅርቤያለሁ። አሁን መድገም አያስፈልገኝም። የቅድስት ቤተ ክርስቲያንን አንድነት የሚጠብቅ ነገር ሁልጊዜም ተግባራዊ እናደርገዋለን እና ስለዚህ ሁላችሁም በየንስሐ አባቶቻችሁ ሆነም በሌሎቹ ዘንድ በምታገኙት አጋጣሚ ሁሉ ለቅድስት ቤተ ክርስቲያን አንድነት ተግታችሁ እንድትጸልዩ፣ ወደ እግዚአብሔር እንድትጮሁ፣ እንድታለቅሱ፣ ለእግዚአብሔር እንድትነግሩ፣ እንድትመክሩ፣ እንድትዘክሩ የቅድስት ቤተ ክርስቲያናችሁን አንድነት በእኛ ዘመን ተለያየች፣ ተከፋፈለች የሚለውን ላለመስማት ልንሰራ የሚገባንን ልትሰሩ የሚገባችሁን እንድትሰሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። ሌላው
በምድራዊ ሀሳብና የሰይጣንን ተልእኮ እንደሚያራምዱ ሰዎች ሳትሆኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተችላችሁን አበርክቶ ተቀብላችሁ የሰጠቻችሁን ውለታ ሳትረሱ ለአንድነቷ የተጋችሁ ክፉ ሰሪዎችን የታዘባችሁ ዛሬም አግዙ፣ ለአንድነቷ ትጉ። በልዩ ሀሳብ መከፋፈል አንድ የሆነችው ሀገራችንን ሰላሟን አጽንቶ ያስጠብቃልና ኑ ለአንድነታችሁ ትጉ። ለእምነት ቤቶች የተላለፈ መልእክት። ኢትዮጵያ ለዘላለም ጸንቶ ያኖራት የአንድነቷ ፍቅር፣ እንግዳን የመቀበል ተምሳሌት፣ ተቻችሎ የመኖር እሴት ማስቀጠል ነው። ይሁን እንጂ በምዕራባዊ አጀንዳ የምትናወጸው፣ እርስ በርሱ የሚደጋግፈው ለመለያየት የሚደረገው ጥረት አምላክ በደሙ የመሰረታት እጆቿን ዘርግታ የምትጮህ ሀገር ኖ መከፋፈል ቢታይም ለአንድነቷ የሚተጋ ቃል የገባላት አምላክ አያንቀላፋምና ይልቁንም እንትጋ፣ ኢትዮጵያውያን እንተባበር በማለት ብፁዕነታቸው ይህንንና ይህን በመሳሰለ በወቅታዊ አጀንዳ ቤተ ክርስቲያን ዝምታዋን የሰበረችበት፣ ሕዝብን የሚያነቃቃ፣ ክርስቲያንን ተስፋ የሚያሰንቅ፣ ለክፉዎች ወደ ልቦናቸው እንዲመለሱ የሚያተጋ መልእክታቸውን ቀጥሏል። ሰላም ለሀገራችን፣ ፍቅር፣ አንድነት ለኢትዮጵያችን፣ ለባዘነችው ላዘነችው ልጆች ወልዳ ለተከዳችው ቤተ ክርስቲያን ሰላሟን ይመልስ ብለናል። ሰላም